ቤተሰብ ተመልሼ መጥቻለሁ። ተመልሼ ስመጣ ደግሞ በሳቅና በሚያዝናና ወሬ ነው የመጣሁት። እንግዲህ አብርሽ በሩታዬ ሌላ ፍቅረኛ ይዞባታል፣ ሌላ ሴት አፍቅሮባታል እና ስላፈቀረባት ነው እሷን ከቤት ያባረራት። ልቡ ወደ ውጭ አይቷል፣ ልቡ ሌላ ሴት አይቷል። ያ ረቢ ጌታ ያንተ ጠብቀኝ። እናንተ ተረጋጉ እስቲ። እንደዚህ ብላችሁ ግን የምታወሩ ሰዎች ጤነኛ ናችሁ? ኧረ ተው ግፍሩ እስቲ። ለነገ ምን ላስቀምጥ ብላችሁ አስቡ። ከምር የላያችሁና ያልሰማችሁት ነገር አታውሩ። ተው፣ ከውሸት ተቆጠቡ። እናንተ በሩታ አብርሽ ምን አጥቶ ነው ምን ጎድሎት ነው ሌላ ሴት የሚያፈቅረው? እስቲል ጥያቄ ለእናንተ ልጠይቃችሁ፣ comment ላይ አስቀምጡልኝ። የምወዳችሁ እስቲ comment ላይ አስቀምጡልኝ። ሩታ ምን አንሷት? ከሩታ ምን አጥቶ? ከመልክ መልክ፣ ከቁንጅና ቁንጅና፣ ከቁመት ቁመት ሰው የሚወዳት ፍቅር የሆነች ጣፋጭ የሆነች ልጅ ማለት ነው። ከዚች የተሻለች አፍቅሮ አብርሽ እንደው አፍቅሮ ቢባል ምን አይነት ሴት ነው የሚያፈቅረው? እስቲ ንገሩኝ። እኔ ራሴ ግራ ተጋብቻለሁ እውነት። እናንተ ንገሩኝ እስቲ comment ላይ ያስቀምጡልኝ ማለት ነው እንደዚህ ያላችሁ ሰዎች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ተረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉኝ። ዛሬ እውነቴ ነው የምላችሁ በጣም በሳቅ እየፈነዳው ነበር። የሆነ ቪዲዮ አይቼ ማለት ነው። የሆነ ቤት አብርሽ ሌላ ሴት አፍቅሮ ነው ልቡ ሌላ አስቦ ነው ሩታን እንደዚህ የሚያረጋት እንደዚህ የሚያንገላታት። ቤተሰብ ለምንድን ነው ማትረዱት? አንዳንድ ውሸት የምታወሩ ሰዎች ለምን ወይኔ በምን እንደው በጥብጠን እናንጠጣችሁ የአብርሽና የሩታ ምቀኞች ማለት ነው። ይሄ ነገር እኮ prank ነው። ይሄ ነገር እኮ ቀልድ ነው። ግን ቀልድና prank ከገቡት በኋላ የሚወጡበት ቀዳዳ አተዋል። ለምን አሰሙም? ራሳቸው ተመካክረው ለሰሩት ነገር እናንተ እዚህ ጋር ልባችሁ ለምንድን ነው የምታቆስሉት? ሲላችሁ ሩታና አብርሽ ተለያዩ። ቡታጀራ ሄደች፣ እናቷ ጋር ሄደች፣ እናቷ አባረራቻት። ወይ መከራሽ ሩታ ዘንድሮ ፈረደብሽ። ይህ ዘመን ያንቺ ነው ማለት ነው። ኧረ ተው ግፍሩ ትንሽ እንኳን ትንሽ ሳሱ፣ እህት ወንድም ካላችሁ ማለት ነው። እንዲህ ለእህት ለወንድማችሁ አሳሱም እናንተ የሌለ ነገር በሰው አምጥታችሁ የምትጥሉ ሰዎች ጥያቄ ልጠይቃችሁ። እህትና ወንድም ያለው ሰው ሲሆን እንደዚህ አይልም፣ እውነት እንደዚህ አይናገርም። እንዲህ ለእህታችሁ የሌለባት ነገር አምጥታችሁ ትጥሉባታላችሁ ቤተሰብ፣ ወይስ ለወንድማችሁ የሌለበት ነገር አምጥታችሁ ትጥላላችሁ? እኔ ግራ እየተጋባው ነው። ለምን ወይ ጉዴ! አሁንስ የምሄድበት ጠፍቶኛል። እኔ እውነት በአብርሽና በሩታ የመጣ እኔንም ጠመዱኝ እኮ የእነሱ ዘበኛ እያሉ። አሁን የእነሱ ዘበኛ ነኝ። በሚቀጥለው ሀገሬ ስገባላ ብለው ማለት ነው የእነሱ ቤት ግቢ ልጠብቅ ነው። ምን ትሉ ይሆን? ግቢ ላይ ያስጠብቁኝ ይቀጥሩኛል ማለት ነው አብርሽና ሩታ። እና ቤተሰብ የላያችሁ ነገር አታውሩ። አብርሽ ከሩታ የተሻለ ሴት የትም ቢሄድ አያመጣም። ሲቀጥልም አብርሽ እንደዚህ አይነት አስተሳሰብ የለውም። እናንተ በንዴት ውስጥ ሆናችሁ የምታወሩት ነገር የሚያጠፋባችሁ ሰው የላችሁ አላችሁ። በንዴት ማንኛውም ሰው የሆነ ነገር ለማድረግ ይቸኩላል። አው ጥፋት አለበት፣ ግን ጥፋትም ቢኖርበት አብርሽ ለዚህ አይደለም። እውነቴ ነው የምላችሁ ለዚህ ነገር ወይም ሌላ ሴት ስላፈቀረ ሩታን ማሰቃየቱ አይመስለኝም። የማይሆን ነገር አታውሩ። እውነት የማይሆንና የሆነ ንግግር የማይጥም ነገር ስትናገሩ በጣም ያስጠላል። ለዩቱብራችሁ የሌለ ነገር ስታወሩ በጣም ያስጠላል። እውነት ይደብራል እንጂ። እና ሩታ እንደ ሩታ አይደለም አብርሽ ከሩታ የተሻለ የትም ቦታ አያገኝም። ሲቀጥል እሷ አላፈቀረባትም፣ ሌላም ሴት አላየም። የእሷን ነገር ማለት እኔ እንጃ አይታችሁ ይሁን ምን ብዬ ልንገራችሁ። አብርሽና ሩታ የ interview ከተደረጉ በኋላ አቢ ቲቪ ላይ እኔ እንጃ ከዛን ቀን ጀምሮ ያያችሁት ቪዲዮ ካለ እስቲ ተመልከቱ የአብርሽና የሩታ ቪዲዮዎች ማለት ነው። በጣም ደስ የሚሉ በቃ ስለ እሷ ገልጾ የማይጠግብ ልጅ ነው አብርሽ ማለት ነው። ደግሞ በጣም ስለሚወዳትም ደግሞ በጣም ነው የሚቀናባት። ምን ነው እናንተ በዚህ ልክ በወረደ ልክ አስተሳሰባችሁ ለዩቱብ ብላችሁ ማለት ነው። ጭራሽ አብርሽ በሩታ ላይ ያፈቀረባት ቢያፈቅርባትስ እናንተ ምን አገባችሁ? ደግሞም እንደዚህ ነገር አይባልም። አረ በሰው መሀል እኮ ያለ እኮ ነው። ጥል ይጣላሉ፣ ተጣልተዋል እና በቅርቡ ደግሞ ታርቀው በደስታ በሳቅ እንዲመጡልን ነው እኛን ተስፋ የምናደርገው ማለት ነው። እናንተ ግን የሌላ አትጓዙ አንዳንድ ሰዎች ማለት ነው። እንደው አትፈሩም እውነት እንደዚህ ነገር የላያችሁት ነገር እንዲህ ነው ብላችሁ ስትሰሩ እሺ ብሎ ይመጣላችኋል። ስታወሩ ራሱ እሺ ይላችኋል።
በጣም ይደብራል፣ ያስጠላል። ከምር የሆነ ጣም ያለው ንግግር ብታወሩ በጣም ደስ ይላል። እና አሁን እኔ ራሴ በጣም አስጠላኝ፣ በጣም ደበረኝ እውነት በእነሱ ራሱ መምጣት እኔ ራሱ ለራሴ በየገዜ በእነሱ ቪዲዮ ስለምሰራ በእነሱ አስተያየት ስለምሰጥ ወይኔ እንደውም እህቴ በሆን ሁሌ ማነሳት ነበርኩ ወይ ብዬ እየሳሳውላት ነው። እውነት አይደለም እናንተ just እናንተ በክፉ ነገር አንስቼ ልጥላት በቃ ስለ እሷም እኔ አሁን እሷን እየደገፍኩ እያለ ነው ማወራው፣ አብርሽና ሩታን እየደገፍኩ ነው ማወራው። ለዛ ነገር ራሱ እንዴ ሁሌ ወንድሜን አንስቼ መጣል አልነበረብኝም። እህቴም እንደዛው እህቴ ብትሆን ስለ እሷ ብዙ ሳወራ ያመኝ ነበር እያልኩ ነው ለራሴ ህሊናዬ እየወቀሰኝ ነው። ግን እናንተ የሌለ ነገር አምጣችሁ ስታወሩ እሺ ይላችኋል። እረ ዘመዶቼ እንተሳሰብ እንጂ መልካምነት እኮ ለራስ ነው፣ ቅንነት ለራስ ነው። እስቲ በመልካም መንገድ ሰውን በመልካም መንገድ አስቡት። የሌለ ነገር አታውሩ። እውነት ዛሬ በትንሽ እቺ በማትረባ ነገር እውነት ዳኒ እናንተ ፍቅር ይዞታል ብላችሁ ታስባላችሁ? አላያዘውም። ከሩታ ጋር ምንም አይነት ግንኙነት የለውም። ግን በዛ መሀል ልጅቷን አንስታችሁ ባትጥሏት በጣም ደስ ይላል። ለምን ብትሉ በጣም ነው የምታሳዝነው። ስሩ፣ መስራት እኮ ያለ ነው አይደለም። እኔ አብርሽም ስሩ ብላችኋል። በእኔ መለወጥ ከቻሉ ይለወጡ ብሏል። ግን አንዳንዴ እንለወጥ ብለን አላችሁ አንዳንድ ዩቱበሮች እውነት ከመጠን በላይ የሆነ የሚያስጠላ ነገር የምታወሩ ሰዎች እንደ ይደብራል፣ በጣም ያስጠላል። እና ሩታ እኔ እንጃ አብርሽ ለዚህ ብሎ ከቤት አበራራ ስትሉ እንደውም ትንሽ የማይዛችሁ አረ መቼም አያደርገውም። ምክንያቱም አብርሽ ለሩታ ምኑ እንደሆነች ያውቃል። እሷ በህይወቴ ከመጣች በኋላ አለሜን እየገጨው ነው እያለ ልጅ ዛሬ ሌላ ሴት አፈቀረባት። ሌላ ሴት ስላፈቀራ ከቤት አባሮ አወጣት። አቤት የእናንተስ ግፍ ግፍ እኮ ስታወሩ እናንተ ወደ ኋላ አትሉም። አንዳንዶች እንደው ለነገ ለቤቴ ምን ይሆናል ለእኔም ይጠብቀኛል ብላችሁ እኮ አዙራችሁ አታዩም። ኧረ በእናታችሁ ሆድ እኮ ለምግብ ብቻ አይደለም፣ አስተሳሰብ እንደዚህ ለዩቱባችሁ ብቻ አይደለም። ሆድ እኮ ሆዳችን እንደውም ብሰሙ ራሱ እውነት አብርሽ አፍቀረ እንኳን ቢባል በዚች ልጅ ላይ ደረበባት ሌላ ሚስት አለው ቢባል በቃ ዋጥ አድርጉት እስቲ ለሆነ ለሞራል ብላችሁ ማለት ነው። እውነት የሰውን ሞራል አትስረቁ። አሁን እቺ ልጅቷ በአንድ ቦታ እንደዚህ ሲባል ብትሰማ እሷ ሞራሏ ሊነካ ይችላል። ለሰው ለምን አታስቡም? ለሰው ለምን አትጨነቁም? በቃ የራሳችሁ ብቻ የራሳችሁ subscribe እና የራሳችሁ follow ነው የምታዩት። አረ በጣም ይደብራል። አንዳንዴ እኛም እየሰራን እያለ ለዛም ሰው ይሄ ነገር ይደርሰዋል። በአሁኑ ሰዓት ሁሉም ተሻሽሏል። እኔ እንጃ ህፃን ልጅ ራሱ ስልክ የሚይዝበት ዘመን ነው እና በዛ በሆነ ስልክ ታያለች ብላችሁ በጣም ለእናንተ ራሱ shame እየያዛችሁ በተለይ እሷ የሚዲያ ሰብ ናት። ለነገራችን እሷ ምንም መስሎ አይታያትም። ግን አንዳንዳችን እያስታወልን ምንድን ነው የምናገረው? ምንድን ነው ማወራው? ህዝቡ አጠገብ ምን አይነት ቪዲዮ ይዤ ነው ማመጣው? ይህ ህዝቡ ይወድልኛል አይወድልኝም ብላችሁ አዞራችሁ አይታችሁ ብትለቁ በጣም ደስ ይላል። ምክንያቱም ያልሆነ ነገር ቢሆን እንኳን እንደዚህ አይነት ነገር እንዴ እኛ ብቻ ሰማን ለማውራት ነው። ሰው ማለት እኮ እንደዚህ አይደለም። ጥሩ ነገርም ሰማ በዝምታ፣ አሪፍም ነገር ሰማ በዝምታ ማሳለፍ ነው እንጂ በቃ ዛሬ ተገኘ ይሄ ቀዳዳ ተገኘ አውጥቼ ካልበተንኩኝ ሚዲያ ላይ ኧረ በጣም ያስጠላል። ከምሬ ነው የምላችሁ። ለምን እኛ ወይም ነጌቺን subscribe ቺን follow ን ወይም ልንኖርበት ነው ወይም ላንኖርበት ነው ወይም ሊሆን ነው ወይም ላይሆን ነው። ግን በዛ ልክ ደግሞ የሰውን ስም ማጥፋት በጣም ያስጠላል፣ በጣም ይደብራል። እውነት አሁን እኔ ጅጅ ብሎኛል። ምክንያቱም ሰው እንደዚህ አይነት በከፋ እንደዚህ አይነት አስተሳሰብ እኔ እንደዚህ የምትሉ ልጆች የወረደ አስተሳሰብ ራሱ የሚያስብ ሰው እንደናንተ አያስብም። ከምሬ ነው የምላችሁ። ለምን ብትሉ የሆነ የሰውን ሞራል የሚባል ነገር አለ። የሰውን ሞራል ጠብቁ እስቲ። እናንተ በዚህ በሆነ ባልሆነ እነሱ ለብራቸው እነሱ ለሚሰሩት ስራ እናንተ በመሀል ገብታችሁ ያልሆነ ነገር ጥልቅ ስትሉ በጣም ይደብራል። ለምን እነሱ እኮ ስራቸው ነው ይስሩ። ሁሉም እየሰራ ነው። YouTuber ሁሉ የተባለ ውሸታም ነው። እውነቴ ነው የምላችሁ። በእነሱ ለምን ታገናላችሁ? አሁን ደግሞ ብላችሁ ብላችሁ በሩታ ሌላ ሴት አፍቅሮባታል፣ ልቡ ሌላ ቦታ ነው፣ ለዛ ነው ከቤት ያባረራት። አያባራትም ነበር ከልቡ ቢወዳት አያባራትም ነበር፣ አያወጣትም ነበር። እሰ ያወጣት ምን እናርግ? እሺ ምን ይጠበስ? እናንተ እኮ ነው ነገሩ የምታባብሱት። እውነቴ ነው የምላችሁ። እናንተ በምትጽፉት፣ እናንተ በምትሰጡት፣ እናንተ በምትሰሩት ቪዲዮ ነው እነዚህ ልጆች እንደዚህ የሚሆኑት ማለት ነው። አንዳንዴ ተመልካች ማለት በቃ ይሄ ነገር prank ነው ነበር የመጡበት መጀመሪያ። ግን ተመልካች ሁሉ ለምን እንደዚህ ለምን የምን ሲሉ በቃ እነሱ መውጫ መግቢያ አጥተው አራዘሙት።
እንጂ እኮ የሆነ ተመልካች የሆነ ነገር ቢላቸው አው እሺ እውነተኛ ነገር ነው ቢል እነዚህ ልጆች አይ እውነተኛ ነገር እኮ አይደለም prank ነው ብለው ሊቋጩት ይችሉ ነበር። አንዳንዴ እኛም ተመልካች ወደን እንመለከታለን እያለን የሆነ አመለካከትና ሰውንም ደግሞ የሆነ ቦታ ነው የምንከተው እና ለሰው እንደዚህ ክፉ ባትመኙ በጣም ደስ ይለኛል። ምክንያቱም እኛም የት እንደምንደርስ አናቅም፣ የት እንሆን አናቅም። እንዴ ዛሬ ለዚች ለትንሽ ጥል፣ እቺ እኮ ትንሽ ነገር ናት፣ ተራ ነገር ናት። በተራ ነገር ነው የተጣሉት እና ፍቅር ባይኖርባቸው እነዚህ ልጆች መካላቸው ላይ እንደዚህ አይሆንም። እውነቴ ነው የምላችሁ አብርሽ እንደዚህ ስለሷ ቦታ ባይኖረው እንደዚህ አይሆንም። ይሄን አክል ንዴታዊ ስሜታዊ አይሆንም። ትናንትና ተናግሯል። ኤፍሬም መልስ ሰጥቷል። ሰምታችሁት ከሆነ ቪዲዮን አዳምጡ። አብርሽም ያለ ሩታ አይኖርም፣ ሩታም ደግሞ ያለ አብርሽ አትኖርም። እኔ ነኝ ማቀው ብለዋል። እና ለዛ ሁሉ እናንተ እዚህ ጋር ያልሆነ ነገር ከመጻፍ ተቆጠቡ። ያልሆነ ቪዲዮ ከመስራት ተቆጠቡ። ግማሹ ስለ እናት ያወራል፣ ግማሹ ስለ አብርሽ ያወራል፣ ግማሹ ስለ ሩታ ያወራል። እንዴ አይሰለቻችሁም እናንተ? ኧረ ተው እንጂ። እነሱ እኮ ስራቸው ሰርተው ይሄኔ እኮ እነሱ ሁላቸውም ተሰብስበው በአንድ ናቸው እኮ። እኛ እዚህ ጋር የምንባለው ለምንድን ነው? ምን በወጣን? እና በዛ ላይ ደግሞ የማየውን ንግግር እውነቴ ነው ምላችሁ እህቶች የተቆጠቡ፣ በተለይ ሴቶች ናቸው እንደዚህ የምትሉት እንደዚህ የምታወሩት ማለት ነው። እንዴ ምን አይነት አባባል ነው? በሩታ ሌላ ሴት አፈቀረባት ወይ ጉድፈላ! እናንተ አፍቅር እኮ ነው የምትሉት። በቃ ትቅርብህ፣ አንዴ ከቤት አውጥተሃታል፣ ሌላ ሴት አምጥተህ አፍቅር እኮ ነው አባባላችሁ፣ እንደዛ ነው እንጂ ባሌና ሚስት እስቲ ማን ነው በሀገራችን ያልታየ ያልተሰማ ነገር አንድ ወንድ ልጅ ካገባ በኋላ ሌላ ሚስት የሚያፈቅረው ማለት ነው? አረ ነውር ነው። እኔ እስከዛሬም ሰምቼም አይቼም አላውቅም። እኔ እንጃ እናንተ ትሆናላችሁ የምትሰሙት የምታወሩት። ሰምታችሁም እንዳልል እኔ እንደዚህ ነገር በፍጹም በፍጹም ነገር ይሆናል ብዬ አልልም። አብርሽ ጋር አለ እንደዚህ አይነት ስሜት አለ አለ ብዬ አልልም። በጣም ይደብራል። እውነት በጣም ነው የሚያስጠላው። እባካችሁ ተጠንቀቁ። ለምትናገሩት ንግግር ደግሞ የሆነ ጥሩ ምላሽና ጥሩ ነገር ብትነጋገሩት ደስ ይላል። እውነት ለምን ለእህታችሁ ማዘን አለባችሁ? እህታችሁ ናት፣ እሱም ደግሞ ወንድማችሁ ነው። እና እንደዚህ የወረደ አስተሳሰብ ደግሞ ማውራት በጣም ይደብራል። ከምሬ ነው የምላችሁ፣ በጣም ነው የሚያስጠላው። እንዴ ቤተሰብ ለምን ካልሆነ እኮ አይተን እኮ ማለፍ እንችላለን። ግን ያላየነው ያልሰማነው ነገር ዛሬ አምጥተን እስቲ ካፈቀረ ወይም ፍቅረኛ ካለው ለምን አታወጡም? እሺ ለምን አውጥታችሁ አብርሽ እኮ እንደዚህ ያደረገ ዳኒ እውነተኛ ነው ብላችሁ ወይ የዳኒን እውነት ለምን አታወጡም? እና እውነት ነገር ይዞ ነው የሚጓዘው ለምን አትሉም? ዝም ብላችሁ ከመሬት ተነስታችሁ አብርሽ እንደዚህ ያለ፣ ሩታ እንደዚህ ያለች እና ሰይጣን ሆኖ በጠበጣቸው። ይህ ሰይጣን ልጅ ነው የበጠበጣቸው፣ ሌላ አይደለም። ግን በዚህ መሀል ሆኖ ሰው ነው ማይጣላ ማይጋጭ የለም። ሁልጊዜ ደስታ የለም። አንዳንድ ቀን ሀዘንም አለ ማለት ነው። እና ስለዚህ እናንተ ባካችሁ እንደዚህ የምትሉ ልጆች የምታወሩት ልጆች ተጠንቀቁ። በያላችሁ በሰላማችሁ ይብዛልኝ። ሌላ ምነውም ምናገረውም የለኝም።